በሳምንት ሁለቴ ጾማለሁ፣ ከማገኘውም አስራት አወጣለሁ ብሎ ጸለየ።
ቀዳም ስዑር የተባለችው እንግዲህ በእኛ በመጽሐፍ ቅዱስ ስርዓት ከኦሪት ጀምሮ የሚገርምሽ ከሳምንቱ ሁለት ቀን ረቡዕና ዓርብ ቀድሞ ጀምሮ ይጾሙ ነበር እስራኤላውያን። ያ ሲያያዝ መጥቶ እኛም የነገረ መስቀሉ ረቡዕ ምክረ አይሁድ የተፈጸመበት ዓርብ የተሰቀለበት አድርገን በአዲስ ኪዳን እንጾመዋለን። ሌሎች ቀኖችም ጾም ስንጾም አብይ ጾም አሁን እንጾማለን። እሁድና ቅዳሜ ግን ጾማችን አንውል። ያው ለጊዜው ፈርተው ጥለውት ቢሸሹ ቢበተኑም እነሆ በሦስተኛው ቀን እነሳለሁ ስላለ እንዲሁም ያዕቆብ የተባለው ሐዋርያ እህል ሊመገቡ ሲያስቡ አረ ጌታዬ እያዛለሁ፣ እሰቀላለሁ፣ በሦስተኛው ቀን እነሳለሁ ሲል ሰምቼዋለሁ። ስለዚህ የጌታዬን ትንሣኤ ሳላይ አልበላም አለ። እሱን አብነት አድርገው እነሱም ጾመውታል። ስለዚህ ጾም በማይዋልባት ቀን ጾም ስለተዋለ በጾም ነው የተሻረችው። የተሻረች የሚባለው የጾም መሻር ነው እንጂ ሌላ ከዕለታት ተለይቶ የመሻር አይደለም። ተስፋ ትንሣኤውን ለማየት ሲመላለሱ ካደሩት መካከል አንደኛዋ ማርያም መግደላዊት የምትባል የመግደላ ሰው ናት። ሁለተኛዋ ወማርያም እሙ ለያዕቆብ ይላታል። ወእሞሙ ለደቂቀ ዘብዴዎስ የሚልም ያለ የዘብዴዎስ ልጆች እናት የያዕቆብና የዮሐንስ እናት ማርያም ይላታል። ሌላይቱ ዮሐና በማለት ይጠራታል። እኒህ ሶስቱን አጉልቶ በወንጌል ስማቸውን ይጠራቸዋል በብዛት። በሉቃስ ወንጌል ምዕራፍ 24 ቁጥር 10 ላይ እኒህን ሶስቱን በግልጽ አስቀምጧቸዋል። ከእነርሱም ጋር የነበሩ ሌሎች ሴቶች እንዳሉ ይገልጻል። ሌሎችም ሴቶች አሉ፣ ብዙዎች ናቸው። ፍልሰቱን ያበሰረው መልአኩ ነው። ልደቱንም ያበሰሩ መላእክት ናቸው። እንደዚሁ ስደቱን ሳይቀር ነው ተነስና እናትና ሕፃኑ ልጅ ወደ ምድረ ግብፅ ሂድ ብሎ የተናገረ መልአኩ ነው። ደግሞ መመለሻው ሲደርስም እንደው ይህን ሕፃን የሚፈልጉት ሙተዋልና እነሆ ተመለስ ብሎ መመለሱን የሚያበሰረ መልአክ ነው። እንደገና ደግሞ እንደዚሁ ትንሣኤውን የሚያበሰሩ መላእክት ናቸው። እኒያ ቅዱሳት አንስት ሲሄዱ መላእክት አንዱ በራስጌ አሐደ ትርአሰ ወአሐደ ትርጋጸ፣ አንዱ በራስጌ አንዱ በግርጌ ሆነው መቃብሩን እየጠበቁ ሊያቀው መቃብር ይላቸው። እዚያ አገኟቸው ቅዱሳን መላእክት። ባገኟቸው ጊዜ ደነገጡ። አይዟችሁ አትፍሩ፣ እናንተስ የናዝሬቱን የተሰቀለውን ኢየሱስ እንደምትሹ እናውቃለን። ለምን ታሳሁ ለሕያው ምስለ ምውታን፣ ሕያውን አምላክ ሕያው ባህሪውን አምላክ ለምን ከሙት ጋር ትሹታላችሁ? ተንሥአ ኢሀሎ ዝየሰ እያዛለሁ፣ እገረፋለሁ፣ እሰቀላለሁ፣ እሞታለሁ፣ እነሳለሁ ብሎ እንደተናገረ ተነስቷል። ከዚህ የለም። እነሆ ነዓ ትርአያ፣ እነሆ ኑዩ ባዶ መቃብር ብሎ ባዶ መቃብር አሳይቶ ወትሑራ ንግራ ለአርዳኢሁ፣ ሄዳችሁ ለደቀ መዛሙርቱ ተነሳ ብላችሁ ተናገሩ ብሎ ተናግሯቸው። ብስራተ ትንሣኤውን የምስራቹን ተናግረዋል መላእክት። ቅዱሳት አንስት ደግሞ ተጨንቀው ፈርተው ደጅ ዘግተው ለነበሩ ለሐዋርያት በገሊላ ሄደው ተናግረዋል።